ሩታ እንግዲህ ዛሬ ቀለበቷን አውጥታ ለአብርሽ ወርውራ ሄዳለች ማለት ነው። አብርሽም እንግዲህ ጥሎ ሄዷል። ማን እንደሚያሸንፍ እናያለን። ወይ ፍቅር ያሸንፋል ወይ ደግሞ በዚሁ ጋቡ እየሰፋ ይሄዳል። ሌላው ሁለተኛ ቪዲዮ ደግሞ ድምፃዊ ቪኖሪካ ዛሬ በእዮሃ ሚዲያ ቀርባ በጣም በጣም ደስ የሚል በጣም ገንቢ ሀሳቧን አጋርታለች። እሱን የምነግራችሁ ይሆናል። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? የእኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ሰላምታ ይድረሳችሁ። እንግዲህ ያው ከደቂቃ እና ሩታዬ እንግዲህ ያው ከዚህ በኋላ ከአብርሽ ጋር አልቀጥልም በቃኝ ብላለች። ይህን ያለችበት ምክንያት እንግዲህ ያው እሷ ጋር ጥያቄው እሷ ጋር መልሱ አለ ማለት ነው። ይሄ ማለት ምንድን ነው? ያው እሾክም በሾክ አይመለስም። ያው ጥፋተኛም ጥፋቷን አምናለች። እልህ ወደ መጥፎ ነገር ውስጥ ይከታል፣ እውነት ለመናገር ማለት ነው። አንዳንድ እኔ እስከማንሺ የሚለው ነገር ህይወትን እስከ ማሳጣት ሊያደርስ ይችላል። አይደለም ፍቅር ፍቅር ተውት ማለት ከምትወዱት ሰው ጋር ተለያይታችሁ ለጊዜው ቢከብድም ህይወት መቀጠል ስለማይቀር ይቀጥላል። ነገር ግን ያው እንዳለችው እሾክን በእሾክ መመለስ ተገቢ ስላልሆነ ያው በእርግጥ ብድሯን መልሳለች። ግን ዛሬ ደግሞ ቀለበትን ያክል ለቀልድም ቢሆን የቀለበት ትርጉሙ በጣም ብዙ ትርጉም አለው። ቀለበቱን ማውለቁን እንጂ በቀላሉ አሁን ነገሮች ይበርዳሉ ብዬ አላስብም። ነገሮች በጣም እንደሚከብዱባት እሷም ደንግጣለች። እሱም እንግዲህ ያው ጥሎ ሄዷል። ይሄን ቀለበት ከፈለግሽ እዚህ ጫካ ውስጥ ወርውሪ ብሎት ሄዷል። እንግዲህ እስኪ እናያለን። ሌላውን ቀጣይ አዲስ ነገር ሲመጣ ደግሞ ይዤላችሁ እመጣለሁ። ሌላ የምትወዷት የምንወዳት ድምፃዊ ቬሮኒካ በእውነት ዛሬ የደስታዋ ቀን በቃ ሙሽራ ነኝ ግን ይሄን ነገር አልፈልገውም ብላ ብዙ የደከመችበት ብዙ ጊዜዋን፣ ሰዓቷን፣ ገንዘቧን ከውጭ ድርጅቶች ጋር ሳይቀር ተፈራርማ አልበሟ ከስኬት የደረሰበት ዛሬ የደስታዋን ቀን ግን አልፈልግም ይሄንን ሳምንቱን ብቻ ሳይሆን አመቱን ሙሉ ለህፃን ሄቨን ድምፅ ሆኑበት። የእሷን የራሷን ደስታዋን እንግዲህ አንዳንዴ ደስታና ሀዘን እንትን ይላል። በቃ ደስታም አንዴ ደስታ ሲመጣ ሀዘንም አለ እና እሷም ያንን ነገር እኔም ነገ ልጅ እወልዳለሁ ብላ ስላሰበች በብዙ life ውስጥም ስለነበረች ዛሬ ደስታዋን ቀን ትታ አልፈልግም ብላ በዩሃ ሚዲያ ቀርባ እንዳለ ሁሉም ሰው ሁሉም የሰው ልጅ በሙሉ ለህፃን ሄቨን ድምፅ እንዲሆን እሷ ያለችው ምንድን ነው እውነቷን። እኔም የእሷን ሀሳብ በጣም እደግፈዋለሁ። ምክንያቱም በየቤቱ ተዘግቶባቸው የሚያለቅሱ በጣም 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 ብዙ ህፃናት አለች። ህፃን ለሁሉም ትደርሳለች።